አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ከአባታቸው ኢምራን ወይንም ሙጊራም ነው ተብሏል የአባታቸው ስም። ገኖ የወጣው የአባታቸው ስም ግን አቡ ጣሊብ የሚለው ነው። እናታቸውም ደግሞ ፋጢማ ቢንት አሰድ ትባላለች። አንዳንድ የቁርአን ሙፈሲሮች በሱረቱል ጋፊር ቁጥር 28 ላይ ፈጣሪያችን አላህ وقال رجل مؤمن من آل فرعون يكتم إيمانه የሚለውን የቁርአን አንቀጽ አስመልክተው ትርጉሙም ከፊርዓውንም ቤተሰቦች አንድ እምነቱን የሚደብቅ ሙእሚን ሰው አለ የሚለውን የቁርአን አንቀጽ አስታከው አቡ ጣሊብ የዚህ ሰው አይነት ነው፣ በግልጽ ቋንቋ አቡ ጣሊብ ሙእሚን ነበሩ ይላሉ። ለዚህ ዋናው ማረጋገጫ ደግሞ ወደ አኼራ እስካለፉበት ወይንም እስከ ሞቱባት ቀን ድረስ ለረሱሉ ሲያደርጉ የነበረውን ጥበቃ፣ ከቁረይሾች ሲመጡላቸው ለነበሩ ጥያቄዎች ይመልሱ የነበረውን መልስ መመልከት በቂ ማረጋገጫ ነው ይላሉ። እኒህ የቁርአን ሙፈሲሮች በእስልምና ስም ሙስሊሙን ሲያስተዳድሩ የነበሩት ነገር ግን ቀንደኛ የረሱሉና ሰለላሁ ዐለይሂ ወአሊህ የአህለል ቤታቸው ጠላት የነበሩት በኒ ኡመዮች ያስፈበረኳቸውን ሐዲሶች ማለትም የረሱሉ ወላጆችና የዓልይ አባት ካፊር ሁነው ነው የሞቱት የሚሉትን ሐዲሶች አንቀበላቸውም ይላሉ። እንደ ማስረጃ አድርገውም የሚያቀርቡት ደግሞ የተለያዩ የቁርአን አንቀጾችን ነው። ኢንሻአላህ በዚህ ጉዳይ ራሱን በቻለ መልኩ የአቡ ጣሊብን ታሪክ ይዤላችሁ ለመቅረብ እሞክራለሁ ኢንሻአላህ። ለዛሬ ግን አቡ ጣሊብን ካፊር ሁነው እንደሞቱ አድርገው የሚያቀርቡትን ሐዲስ ላቀርብላችሁና ሐዲሱን ከነ ማስረጃው ካዳመጣችሁ በኋላ ሐዲሱ የተፈበረከ ነው ወይንስ ትክክለኛ ሐዲስ ነው የሚለውን እናንተው ፍርዱን ትሰጣላችሁ። ሐዲሱን የምናገኘው በሶሒህ ሙስሊም ሐዲስ ቁጥር 143 እና 144 ላይ ነው። ሐዲሱን ያስተላለፈው ደግሞ አቡ ሁረይራ ነው። ሐዲሱም እንዲህ ይላል። የረሱሉ አጎት የሆኑት አቡ ጣሊብ ሊሞቱ በተቃረቡ ጊዜ ረሱሉ ወደ እሳቸው መጥተው አጎቴ ሆይ ላኢላሃ ኢለላህ ብቻ በልልኝ፣ በቅያማ ቀን ምስክር እሆንሃለሁ አሉ። አቡ ጣሊብም ላኢላሃ ኢለላህ ማለት እየፈለጉ ቁረይሽ ምን ትለኛለች ብለው ሳይሉ ቀሩ ይላል ሐዲሱ። ፈጣሪያችን አላህም ሙሐመድ ሆይ አንተ ለፈለግከው ሂዲያን የምትሰጥ አይደለህም። ሂዲያ መስጠት የሚችለው ወይንም የሂዲያ ባለቤቱ አላህ ነው የሚል የቁርአን አንቀጽ ወረደ ይላል ሐዲሱ። እዚህ ጋር አንድ ትልቅ ጥያቄ ይነሳል። ከላይ እንዳያችሁት ሐዲሱን ያስተላለፈው አቡ ሁረይራ ነው። አቡ ጣሊብ ወደ አኼራ ያለፉት ወይንም የሞቱት ረሱሉ ሰለላሁ ዐለይሂ ወአሊህ መካ እንደነበሩ በ10ኛው ዓመተ ኑቡዋ ወደ መዲና ሳይሰደዱ በፊት ነው። አቡ ሁረይራ ደግሞ ከየመን መጥቶ እስልምናን የተቀበለው በ8ኛው ዓመተ ሂጅራ ነው። ልብ አድርጉ፣ ረሱላችን መዲና ከተሰደዱ በኋላ ማለት ነው። አቡ ሁረይራ አቡ ጣሊብ ከሞቱ ከ10 ዓመት በኋላ ነው ከረሱሉ ጋር የተገናኘው የሰለመውም። ልብ አድርጉልኝ። እንዴት የአቡ ጣሊብን የአሟሟት ሁኔታ እዛው አጠገባቸው እንደነበረ ሆኖ ሐዲሱን ሊያስተላልፍ ቻለ ነው። በጣም የሚገርማችሁ ሁሉም ሰሓቦች የአቡ ሁረይራን ዘገባ ነው እየተቀባበሉ ያስተላለፉት። እንደው ይህንን ሐዲስ ሶሒህ ነው ተብሎ እንኳን ለመቀበል እንዲመች አቡ ሁረይራ አንድ ሙሃጅር ከነበረ ሰሃቢ ሰማሁ ብሎ ቢያስተላልፈው ሐዲሱን ተቀባይነት ያገኛል። ነገር ግን አቡ ሁረይራ ከመስለሙ ከ10 ዓመት በፊት መካ ላይ ወደ አኼራ ያለፉትን የረሱሉን አጎት አቡ ጣሊብን እዛው ቁሞ ረሱሉ ላኢላሃ ኢለላህ በል ሲሉ እሳቸው ደግሞ የቁረይሾችን ፊት እያዩ ለማለት እየፈለጉ ሳይሉ መቅረታቸውን በዛ ምክንያት ደግሞ ቁርአን መውረዱን ያስተላለፈው አቡ ሁረይራ ነው። ልብ አድርጉ።
ቅድም እንዳልኳችሁ ከአንዱ ሙሃጅር እንኳን ሰማሁ ብሎ ቢያስተላልፈው ሐዲሱ ተቀባይነት ይኖረዋል። የሌለበትን፣ ያልሰለመበትን፣ ረሱሉ ጋር ያልተገናኘበትን ጊዜ ነው እንግዲህ የረሱሉን አጎት አቡ ጣሊብን ካፊር አድርጎ እንደሞቱ አድርጎ ሐዲሱን ያስተላለፈው። በጣም በጣም የሚገርመው ነገር ደግሞ የመን ላይ ጥሏት የመጣዋን እናቱን ሰልማ እንደሞተች አድርጎ ሐዲስ አስተላልፏል። የረሱላችንንና የዓልይን ወላጆች ካፊር አድርጎ እንደሞቱ፣ የእሱን ወላጅ ደግሞ ሙእሚን ሁና እንደሞተች ሐዲስ አስተላልፎልናል ማለት ነው። ልብ ያለው ልብ ይበል እላለሁ። ዋናው የዛሬው አርዕሳችን አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ስለሆኑ ብዙ ርቄ ሳልሄድ መመለስን ወደድኩ። የዓሊ ቢን አቢ ጣሊብ ከረመላሁ ወጃሁ አወላለድ እጅግ ሲበዛ አስገራሚና አስደናቂ ብቻ ሳይሆን እንደው ባስታወስኩት ቁጥር ጉድ የሚያስብለኝ ነው። የዓሊይ እናት የሆነችው ፋጢማ ቢንት አሰድ ዓሊይን አርግዛ የመውለጃዋ ጊዜ በደረሰ ወይንም 9 ወር በሞላት ጊዜ እንደ ማንኛውም የመካ ሴት ያረገዘችውን ልጅ በሰላም ትወልድ አሊያም ምጡን ገር ያደርግላት ዘንድ ፈጣሪዋን ለመማፀን ነቢዩላህ ኢብራሂም ዓለይሂ ሰላም ወደ ገነቡበት ቤት ወደ ካዕባ ሄደች። ፋጢማ ቢንት አሰድም ረዲየላሁ አንሃ ካዕባ ዘንድ እንደደረሰች በጃሂልያው ሲያደርጉ እንደነበረው በካዕባ ዙሪያ ጠዋፏን አርጋ ወይንም ዙራ እንደጨረሰች በካዕባ በአንደኛው ጠርዝ ወይንም corner በኩል ቁማ እንዲህ እያለች ፈጣሪዋን መማፀን ወይንም ዱዓ ማድረግ ጀመረች። ፈጣሪ ሆይ፣ መቼም እኔ በአንተ አማኝ ሰው እንደሆንኩ ያወረድካቸው መጽሐፍቶችንና የላካቸውን ነቢያቶች አምኜ የተቀበልኩ የሆንኩ ሰው እንደሆንኩ ታውቃለህ። ይህንንም ቤት የገነባውን ባሪያህን ኢብራሂሙል ኸሊል ያንተ መልእክተኛ እንደሆነ አምናለሁ። ፈጣሪ ሆይ፣ በእውነት በላካቸው ነቢያቶችህ ለአንተ ቅርብ በሆኑት መላእክቶችህ እንደማምን ታውቃለህ። አዛኙ ፈጣሪ ሆይ፣ ይህም በሆዴ ያለን ጽንስ ያለምንም ችግር እወልደው ዘንድ ምጤን ገር አርግልኝ። ልጄን በእቅፌ አስገብቼ አይኖቹን በአይኖቼ አያቸው ዘንድ ጠረኑን በአፍንጫዬ አሸተው ዘንድ ችሮታህን ለግሰኝ እያለች ዱዓና ተማጽኖዋን ቀጠለች። ፋጢማ ቢንት አሰድም ዱዓና ተማጽኖዋን ተመስጣ እያዥጎደጎደች ባለችበት ሁኔታ ፋጢማ ቆማ ስትማጸን በነበረችበት በኩል ፊት ለፊት ያለው አንዱ የካዕባ corner የሆነው ግድግዳ አሁን በምስሉ ላይ እንደምትመለከቱት ከላይ ወደ ታች አለያም ከታች ወደ ላይ እንደ እንጨት ተሰንጥቆ እንደ በር ወለል ብሎ ካዕባው ተከፈተ። ፋጢማ ቢንት አሰድም ረዲየላሁ አንሃ ከውስጥ ሆኖ ማን አርሂቢ ወይንም ግቢ አለያም ከውጭ ሆኖ እየገፋ ያስገባት እሷ ራሷ ባላወቀችበት ሁኔታ በፍርሃትና በግርምት ተውጣ ተሰንጥቆ በተከፈተው የካዕባ corner ግድግዳ በኩል ሀጀረል አስወድ መቀመጫ ወደ ሆነው ክፍል ገባች። የተሰነጠቀውም የካዕባ ግድግዳ እንግዳዋን ተቀብሎ ካስገባ በኋላ ድሮ እንደነበረው መልሶ ተገጠመ፣ ተዘጋ። ፋጢማ ቢንት አሰድ ካዕባው ውስጥ ተሰንጥቆላት ስትገባና ተሰንጥቆ እንደነበር ተከፍቶ የነበረው ካዕባም እሷን ካስገባ በኋላ ድሮ እንደነበረው መልሶ ሲዘጋ በቅርብ ርቀት ላይ ሆነው በግርምት ሲመለከቱ የነበሩ የመካ ነዋሪዎች በፍርሃትና በድንጋጤ ተውጠው እየተሯሯጡ ዜናውን ለመንገር ወደ ባሏ አቡ ጣሊብ በመሄድ ያዩትን ነገር ሁሉ መናገር መናዘዝ ጀመሩ። አቡ ጣሊብም የሰሙትን ዜና ማመን አቅቷቸው የሰዎቹን ወሬ ሳያስጨርሱ ብድግ ብለው እየተጣደፉ ወደ ካዕባ ገሰገሱ።
አቡ ጧሊብም ካዕባው ጋር እንደደረሱ በዓይናቸው የሚያዩትን ነገር ማመን አቅቷቸው ሚስታቸውን ለመርዳት ወይንም ወደ ካዕባ ውስጥ ለመግባት በበራፉ በኩል ሂደው የበሩን እጀታ እየነቀነቁ በሩን ለመክፈት ሞከሩ። ነገር ግን በአማን ቀን በአንድ ሰው በቀላሉ ይከፈት የነበረው የካዕባ በር ለሶስትና አራት እየሆኑ ቢሉት ቢያደርጉት ቢሉት ቢያደርጉት ቢነቀንቁት ቢገፉት ወይ ፍንክች አለ። አቡ ጧሊብን ጨምሮ በካዕባ ዙሪያ የተሰበሰበው ሰው ሁሉ ጉዳዩ ከሰው አእምሮና አቅም በላይ እንደሆነ ተረዳ። በግልጽ ቋንቋ የፈጣሪ ሥራ መሆኑን አወቁ። በሌላም ዘገባ ይህን የፋጢማን ጉዳይ በቅርቡ ቆመው ሲያዩ የነበሩ ሰዎች ተሰንጥቆ ወደ ተዘጋው ግድግዳ ቀረብ ብለው ካዩ በኋላ ፍርሃትና ጭንቀት በተቀላቀለበት ስሜት ውስጥ ሁነው የፋጢማን ሁኔታ ለማየት እየተጯጯሁ ወደ ሐጀረል አስወድ ወደሚያስገባው በራፍ ሄዱ። በራፉም ጋር ሲደርሱ የሐጀረል አስወድ በራፍ ተቆልፎ አገኙት። ሰዎቹም ሐጀረል አስወድን ወደሚጠብቀው ሰው መልእክተኛ ልከው በፍጥነት የበሩን ቁልፍ ይዞ እንዲመጣ አስደረጉ። በጊዜው የካዕባ ጠባቂ የነበረውም ሰው ካዕባው ጋር ደርሶ የሚያየውን ነገር ማመን አቃተው። በተረበሸ መንፈስ ውስጥ ሆኖ የካዕባን በር ለመክፈት ሞከረ። ነገር ግን ካዕባው የተቆለፈው በፈጣሪያችን አላህ ስለነበረ በሩ እንዴት ይከፈት? ሁሉም እስኪ አንጣው እስኪ አንጣው እያለ ቁልፉን እየተቀባበለ ለመክፈት መታገል ጀመረ። ከላይ ከተያዘ ከታች ሰጪ የለም እንደሚባለው ከላይ የዘጋው እራሱ እስካልከፈተው ድረስ ማን ይከፍተዋል ትላላችሁ? በካዕባ ይኖሩ የነበሩ እንደ አቡ ጣሊብ አይነት ታላላቅ ሰዎች ትንሽ የሰዎቹን ትግል ካዩ በኋላ ጉዳዩ ከሰዎች አቅም በላይ መሆኑን ተረድተው የካዕባን በር ለመክፈት ሲታገሉ ወደ ነበሩት ሰዎች ጠጋ ብለው በሩን ለመክፈት መታገላቸውን እንዲያቆሙ ነገሯቸው። ሰዎቹም የሽማግሌዎቹን ንግግር አዳምጠው የካዕባን በር ለመክፈት የሚያደርጉትን ትግል አቆሙ። እኒህም ሽማግሌዎች ሁሉም የመካ ህብረተሰብ ተረጋግቶ ባለበት እንዲቀመጥ አዘው እነሱም ከካዕባ ፊት ለፊት ቁጭ ብለው የዚህን ጉድ መጨረሻ ለማየት በጉጉት መጠባበቅ ጀመሩ። የመካ ነዋሪም ሲርበውና ሲጠማው ብሎም ጫን ያለ ጉዳይ ሲያጋጥመው ብቻ ወደ ቤቱና ወደ ጉዳዩ እየሄደና እየመጣ የፋጢማን ቢንተ አሰድ መጨረሻ ይጠባበቅ ጀመር። ፋጢማ ቢንተ አሰድም በይቱላህ በሆነው ካዕባ አንድ ቀን አደረች። የመካ ነዋሪም ከፊሉ እንደው ምን ሆና ይሆን፣ ምን አግኝቷት ይሆን እያለ ተጨነቀ። ከፊሉ ደግሞ ምን ትሆናለች የራሱ ቤት ውስጥ ሁና ይላል። አንዳንዱም ይሄኔ እንደ መርየም የጀነት ምግብ እየተረዘቀች ይሆናል ይላል። ብቻ ሁሉም ከካዕባ ዙሪያ ተኮልኩሎ የተሰማውን ጥሩና መጥፎ ሐሳብ እያሰበና እየተነፈሰ መጨረሻውን ይጠባበቅ ያዘ። ፋጢማ ቢንት አሰድም እዛው እካዕባ ውስጥ ሁና ሁለተኛ ቀን አስቆጠረች። የፋጢማን ቤተሰብ ጨምሮ የመካ ነዋሪና ጎረቤቱ ሁሉ ቀኑ በጨመረ ቁጥር ምን ሆና ይሆን በማለት በጣም ተጨነቀ። ምናልባት እንዲህ ልትሆን ይችላል፣ እንዲህ ሆና ይሆን የሚሉት ነገር አጡ። ፋጢማ ቢንት አሰድም ረዲየላሁ አንሃ በካዕባ ውስጥ ሁና ሶስተኛ ቀን አስቆጠረች። የመካ ነዋሪም በካዕባ ዙሪያ ተኮልኩሎና በጭንቀት ተውጦ ግማሹ ቆሞ ግማሹ ተቀምጦ የፋጢማን መጨረሻ መጠባበቁን ተያያዘው። የኋላ ኋላ ፋጢማ ቢንት አሰድም በሶስተኛው ቀን አዱሃ አካባቢ ላይ ከ3 ቀን በፊት ተሰንጥቆ የተከፈተው የካዕባ corner ግድግዳ ልክ እንደገባችበት ቀን ሁሉ ከፍተኛ ድምፅ አውጥቶ በመሰንጠቅ ወለል ብሎ እንደ በር ተከፈተ። በካዕባ በራፍ በኩል የነበረ የመካ ነዋሪ ሁሉ ግልብጥ ብሎ ተሰንጥቆ ወደ ተከፈተው የካዕባ corner መጣ። ፋጢማ ቢንት አሰድም ከ3 ቀን የካዕባ ውስጥ ቆይታ በኋላ በሆዷ አርግዛ የነበረችውን የጨረቃ ፍልቃቂ የሚመስል ልጇን ዓሊ ቢን አቢ ጣሊብን ከረመላሁ ወጅሃሁ በእጇ ታቅፋ የፊቷ ፈገግታ እንደ ፀሐይ እያበራ ተሰንጥቆ በተከፈተው የካዕባ ግድግዳ በኩል በረጀብ 13 በጁምዓ ቀን ከካዕባ ወጣች። ተሰንጥቆ የተከፈተው የካዕባ ግድግዳም ፋጢማን ከነ ልጇ ካስወጣ በኋላ ልክ ሰው እንደዘጋው አይነት በር መልሶ እንደነበረ ተዘጋ፣ ተጋጠመ። ይህንንም ታሪክ የዘገቡ የሐቀቁ ኢስላማዊ ምሁራንም እንዲህ ይላሉ። ከዓልይ በፊትም ይሁን ከዓልይ በኋላ በካዕባ ውስጥ አንድም ሰው አልተወለደም ይላሉ። በአልሙስተድረክ ዓላ ሶሒሐይን ኪታብ በሶስተኛው ሙጀለድ ገጽ 483 ላይ፣ ኢብን ሰባግ በፉሱሉል ሙሒማህ ፊ ማዕሪፈቲል አኢማህ ኪታባቸው ገጽ 12 ላይ፣ ኢብን አሲር በአሰዱል ጋባህ ፊ ማዕሪፈቲ ሰሃባ ኪታብ በአራተኛው ሙጀለድ ገጽ 31 ላይ፣ ሲረቱ ሐለቢያ በአንደኛው ሙጀለድ ገጽ 139 ላይ፣ ነይሳቡሪ በሙስተድረክ ዓላ ሶሒሐይን ኪታባቸው በሶስተኛው ሙጀለድ ገጽ 550 ላይ፣ አሻፊዒ አልከንጂ በኪፋየቱ ጣሊቢን ፊ መናቂብ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ኪታባቸው ገጽ 407 ላይ እና ሌሎችም በሰፊው ዘግበው ያስተላለፉት ሆኖ እናገኘዋለን። አንዳንድ የታሪክ ዘጋቢያን በበኩላቸው አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ የተወለዱት የዝሆኑ ዓመት ተብሎ ከሚጠራው ከ30 ዓመት በኋላ ነው ይላሉ። በርካታ የኢስላም ምሁራኖች እንደ ጻፉትና እንደተናገሩት ከሆነ የዓሊይ ሙዕጂዛ ወይንም ተአምራት የጀመረው ካዕባ ውስጥ በመወለዱ ነው ይላሉ። እኔ በበኩሌ የዓሊይ ከረመላሁ ወጅሃሁ ሙዕጂዛ የጀመረው የዓለም ሰው ሁሉ ወደ ካዕባ በበራፉ ሲገባ እናታቸው ፋጢማ ቢንት አሰድ እሳቸውን ለመውለድ የገባችበት የካዕባ ግድግዳ የተሰነጠቀ ቀን ነው እላለሁ። ዓልይም በካዕባ ውስጥ መወለዳቸው ሁለተኛው ተአምር ነው ባይ ነኝ። እናንተ ምን ትላላችሁ? መቼም ሁሉም ሰው የራሱ የሆነ አመለካከት አለው ብዬ አምናለሁ። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ካዕባ ተሰንጥቆላቸው እናቱ ልትወልደው ወደ ካዕባ ከመግባቷም ይሆን በካዕባ ውስጥ ከመወለዱ የበለጠ ሌላ ተአምር ልንገራችሁ። ዛሬ እንደ ሂጅራ አቆጣጠር 1446 ዓመት ላይ እንገኛለን። ካዕባ ዓልይ ከተወለደበት ቀን ጀምሮ እስከ ዛሬዋ ዕለት ድረስ 1446 ጊዜ በየዓመቱ ረጀብ 13 ካዕባ ተሰንጥቋል። አይገርማችሁም? ካሁን በኋላም ቅያማ እስከሚቆምበት ቀን ድረስ ካዕባ በየዓመቱ ረጀብ 13 ይሰነጠቃል። እንደው ጉድ አያሰኝም ታዲያ ጎበዝ? አላህ ወፍቆት በረጀብ 13 መካ ለመገኘት የታደለ ሰው ካዕባ እንደ እንጨት ሲሰነጠቅ ባይኑ በብረቱ መመልከት ይችላል። ያው ዛሬ ላይ ያሉ የሂጃዝ መሪዎች ይህን ጉዳይ የተለያዩ ምክንያቶችን እየደረደሩ ህዝቡ እውነቱን እንዳያውቅና እንዳይደርስበት እያደረጉት ይገኛሉ። አላህ ሂዳያ ይስጣቸው፣ ለእኛም ሂዳያውን ይስጠን። እስኪ ይህን ጉዳይ አስመልክቶ ትንሽ ቪዲዮ ልጋብዛችሁ።
أنت العلي الذي فوق العلا رفع ببطن مكة وسط البيت إذ وضع، وأنت حيدرة الغاب الذي أسد البرج السماوي عنه خاسئا رجعا، وأنت نقطة باء مع توحدها بها جميع الذي في الذكر قد جمع، وأنت والحق يا أقضى الأنام به غدا على الحوض حقا تحشران معا.
እንግዲህ እንዳያችሁት ነው። ማብራሪያ መስጠት የሚጠበቅብኝ አይመስለኝም። ፋጢማ ቢንት አሰድም ውዱ ልጇን አቅፋ ከካዕባ ስትወጣ ፊት ለፊት ቆሞ የጠበቋት ውዱና ምርጡ ባሏ አቡ ጣሊብ ነበሩ። አቡ ጣሊብም ፊታቸው በደስታ ብርሃን እየተንቦገቦገ አንዴ እሷን አንዴ በቅፏ ያለውን ልጃቸውን እየተመለከቱ ወደ እሷ በመጠጋት ተአምረኛው ልጃቸውን አቅፈው ለመሳም በመጓጓት እጃቸውን ወደ እሷ ዘረጉ። ፋጢማም የጨረቃ ፍልቃቂ የመሰለው ልጇን ለአባቱ ሰጠች።